ሰላም ሰላም የቻናል ቤተሰቦች፣ እንደምን ቆያችሁ? እኔ በጣም ደህና ነኝ። ባለፈው አንድ ቪዲዮ ለቅቄ ነበረ። ያም ርዕሱ ምንድን ነው? የጡት ካንሰር ነው። በጡት ካንሰር ዙሪያ ያሉ መረጃዎችን እዛ ቪዲዮ ላይ ለቅቄያለሁ። ለምሳሌ የጡት ካንሰር ምንድን ነው? ምልክቶቹ ምንድን ናቸው? ያሉት የሕክምና አማራጮች ምንድን ናቸው? እንዴትስ መከላከል ይቻላል? እንዴትስ self examination, breast self examination ብለን የምንለውን እንዴት examine ማድረግ እንችላለን የሚለውን በባለፈው ቪዲዮ ላይ ለቅቄያለሁኝ እና እባካችሁ ያላያችሁ ሰዎች ወደዛ መለስ ብላችሁ ሄዳችሁ እንድታዩ እጋብዛችኋለሁ። የዛሬው ርዕሴ ደግሞ የአእምሮ መታወክ ወይም የአእምሮ ህመም፣ በእንግሊዘኛው mental disorder or illness ብለን በምንለው ርዕስ ዙሪያ ነው ዛሬ ግንዛቤ ለማስጨበጥ የመጣሁት። ስለዚህ እንደተለመደው እንደ ሁልጊዜውም ይህንን channel like በማድረግ፣ subscribe በማድረግ እንዲሁም comment ን በመስጠት፣ positive ም ይሁን negative እቀበላለሁ። Comment በማድረግ በማበረታታት ለሌሎች እንዲደርስ share በማድረግ እንድትተባበሩኝ እጠይቃለሁ። ምክንያቱም ጠቃሚ መረጃ ነው። የዛሬው ርዕሴ፣ ወደ ዛሬው ስንመጣ እንዳልኳችሁ mental disorder ወይም illness በሚል ዙሪያ ነው ግንዛቤ ለማስጨበጥ የመጣሁት። ትንሽ ትኩረት ያጣ ርዕስ ይመስላል። ለዛም ነው ሰው ተደባብቆ ተሸፋፍኖ ማለፍ የሚፈልገው ርዕስ ስለመሰለኝ ነው በዚህ ርዕስ መምጣት የፈለግኩት። የአእምሮ ህመም ሲባል ብዙ ጊዜ ያው መገለል ነገር ስላለ፣ ይሄ mental ችግር ያለበትን ሰው ሰው ስለሚያገል፣ ትኩረት ስለማይሰጥ፣ ignore ስለሚያደርግ፣ at least ይሄ ችግር ያለባቸው ሰዎች በጊዜ ችግራቸውን ለይተው አውቀው ወደ ጤና ተቋም ሄደው አስፈላጊውን ሕክምና አግኝተው እንደ ማንኛውም ሰው መግባት መውጣት እንዲችሉ እንዲረዳቸው፣ at least በጊዜ ከተደረሰበት እንደ ማንኛውም ሰው ወጥቶ መግባት መስራት ስለሚቻል፣ ምንድን ነው ቀድሞ የሚታዩት ምልክቶች የሚለውን እዛ ላይ focus አድርገን እንነጋገራለን ማለት ነው። ዛሬ ያው በተለምዶ እብድ ይባላል። ብዙ ሰዎች ወደዛ ደረጃ የሚደረሰው ተገቢ የሆነ ክትትልና ድጋፍ ካልተደረገ ነው። አንድ ሰው ያው በተለምዶ እብድ ተብሎ ወደሚባልበት ደረጃ የሚደርሰው እና እንደዛም ተብሎ ስለሚባል ስለሚፈራ ሰው ራሱን አጋልጦ አይሄድም። ሌላው ደግሞ አጋንንት ነው፣ ሰይጣን ይዞታል ይዟታል በሚል፣ ያው detail ስለዛ አላወራም፣ ግን ያው በቂ የሆነ ምላሽ ሳያገኝ ይቀርና ያ ሰው ተጎድቶ መጨረሻ ላይ ከሰውም ተገሎ ብቻውን እንዲኖር በመጨረሻም እንዲሞት የሚገደድበት ሁኔታ ይኖራል። እና ያው እብድ የሚለው ስያሜ medically የተሰጠው ስም አይደለም። ሰዎች በተለምዶ የሚሉት ነገር ነው። Medically የተሰጠው ስም ምንድን ነው? Mental disorder ወይም illness ነው። የአእምሮ መታወክ። ሰውነታችን like አሁን ልባችን ችግር ሲኖርበት የልብ ህመም ይባላል። የስኳር ችግር ሲኖርብን የስኳር ህመም ይባላል። የኩላሊት ችግር ሲኖርብን የኩላሊት ህመም ይባላል። HIV ሲኖር HIV ይባላል። ካንሰር ሲኖር ካንሰር ይባላል። አእምሯችንም ላይ ህመም ከገጠመው የአእምሮ ህመም ነው የሚባለው። ስለዚህ በእንደዛ አይነት መልኩ ተረድተን ወጣቶችም እንሁን በእድሜ የገፋን ሰዎች ልንሆን እንችላለን። እኔም ጭንቅላቴ ነው የታመመው፣ ህመም የገጠመው ጭንቅላቴን ነው በሚል እሳቤ ቶሎ ብለን የተለየ ምልክት ከወትሮ ስናይ ወደ ጤና ተቋም ሄደን አስፈላጊውን ድጋፍ በአካባቢያችን ባለ ጤና ተቋም ባይገኝ እንኳን በቅርብ ርቀት ባሉ ጤና ድርጅቶች ሕክምናው መፍትሄው ስለሚኖር ሳንፈራ በቅርብ ያለን ሰዎች፣ ቤተሰብም ሊሆን ይችላል፣ ወንድም እህት፣ አጋዦች፣ ሳንፈራ ቶሎ ብለን ይሄ ችግር የገጠማቸውን ሰዎች የሕክምና ድጋፍ እንዲያገኙ ማድረግ መቻል ይኖርብናል እና ደብቀን ወይም አጋንንት ነው እያልን፣ ጥሩ ነው ጸሎት እደግፋለሁ። ጎን ለጎን ግን ማስኬድ ያለብንን የሕክምና ድጋፍም ማድረግ አለብን። ያው ሕክምናን መጻረር የለብንም።
ለማለት ነው። ስለዚህ የአእምሮ መታወክ ወይም ህመም ብለን ስንል ግዝፈቱ ምን ይመስላል የሚለውን እና ቁልፍ ሁኔታዎችን በመጀመሪያ እናያለን። ያው የዓለም ጤና ድርጅትን መረጃ ነው እንደ reference የወሰድኩት። በዓለም ላይ ካሉ ስምንት ሰዎች አንዱ በዚህ በአእምሮ ችግር እንደሚጠቃ በ2019 በተጠናው ጥናት አስቀምጧል። የዓለም ጤና ድርጅት። That means አንድ ቤተሰብ ውስጥ ስምንት ሰው ቢኖር ከስምንቱ አንዱ ሰው በአእምሮ እክል፣ በዚህ በአእምሮ መታወክ ህመም እንደሚኖር ነው ያስቀመጠው። በአስተሳሰብ፣ በስሜታዊ ቁጥጥር ወይም በባህሪ ላይ ጉልህ ችግሮችን ያመጣል። ሌላው ደግሞ ብዙ አይነት የአእምሮ መታወክ አይነቶች አሉ። ከፊሉን ነው አሁን የምናየው፣ በተለይም በብዛት የሚታዩትን አይነቶች ማለት ነው። ለእነዚህ የአእምሮ ህመም አይነቶች ደግሞ ውጤታማ የሆኑ የሕክምና አማራጮችና መከላከያ እንዳለ ያስቀምጣል። ብዙ ሰዎች ይህ ችግር ስኬታማ የሆነ እንክብካቤና ሕክምና እያገኙ እንዳልሆነም አስቀምጧል። እንግዲህ ጥናቱ የተጠናው በ2019 ነው። በዓለም ዙሪያ ከሚኖሩ ሰዎች ውስጥ ቅድም እንዳልኳችሁ ከስምንት ሰው አንዱ በአእምሮ መታወክ ችግር ውስጥ እንደሚኖር፣ that means 970 ሚሊየን ሰዎች በዚህ ችግር ይኖራሉ። በተለይም የተለመዱት የአእምሮ ችግር አይነቶች እነማን ናቸው? ጭንቀትና ድብርት። ድብርት የምንለው depression፣ ጭንቀት የምንለው anxiety disorder ብለን የምንለው ማለት ነው። ሌላው ይሄ ችግር 2019 ላይ ኮቪድ-19 የሚባለው ወረርሽኝ ከመጣ በኋላ ቁጥሩ ከ20 እስከ 30 ባለ percent እንደጨመረም መረጃ አስቀምጧል። ሌላው ውጤታማ የሆነ የሕክምና አማራጭ ቢኖርም ብዙ ሰዎች ተገቢ የሆነ ሕክምናም እንክብካቤም እያገኙ አይደለም። ብዙ ሰዎች መገለል፣ መድሎ፣ that means stigma and discrimination ብለን የምንለው፣ እንዲሁም ደግሞ human right የሰብአዊ መብት ጥሰት ይደርስባቸዋል። በኢትዮጵያ ደረጃ ስንመጣ በኢትዮጵያ ያው ጥቂት ጥናት ነው ያለው። ለማየት ሞክሬያለሁ። እንደው በቁጥር ግዝፈቱ ምን ያህላል የሚለውን ለማየት ሞክሬ ነበረ። Frontiers Research Publisher የሚባለው እንዳስቀመጠው 4.4 ሚሊየን ሰዎች በድብርት ሲሰቃዩ 3.1 ሚሊየን ሰዎች ደግሞ በዚህ በጭንቀት anxiety disorder በሚባለው ችግር እየተሰቃዩ እንደነበረ የተቀመጠ መረጃ አግኝቻለሁ። እና ጥቂት እንዳልሆነ፣ ብዙ ሰው በአእምሮ በተለይም አሁን አሁን ቁጥሩ ከዚህም በላይ በጣም ሊገዝፍ እንደሚችል የቅርብ ጊዜ ጥናት ስላላገኘሁኝ ነው በአጋጣሚ እንጂ ያለው የጦርነት ሁኔታ፣ የኑሮ ውድነት፣ ሌሎች ሌሎችም ነገሮች ተጨማምረው የዚህን ቁጥር እንደው በእጥፍ ሳያሳድጉትም ይቀራሉ ብዬ አላስብም። Specifically በጭንቀት ችግር ምን ያህል ሰው በዓለም ዙሪያ ይሰቃያል የሚለውን የዓለም ጤና ድርጅት 301 ሚሊዮን ሰዎች፣ 58 ሚሊዮን ህጻናትና ጎረምሶችን ጨምሮ በዚህ በጭንቀት ችግሮች ወይም anxiety disorder በሚባለው ችግር እንደሚጠቁ አስቀምጧል። በ2019 ደግሞ 23 ሚሊዮን ህጻናትና ጎረምሶች እንዲሁም 280 ሚሊዮን ሰዎች በድብርት እንደሚኖሩ ያስቀምጣል። ከዛ ባለፈ ደግሞ bipolar disorder ብለን የምንለው ችግር በ40 ሚሊዮን ሰዎች ላይ እንደተከሰተ አስቀምጧል። የድህረ አሰቃቂ ጭንቀት post traumatic stress disorder የሚባለው ችግር ደግሞ በዚህ አሁን ቅድም ባልኳችሁ በጠቀስኩት በጦርነት ምክንያት፣ በግጭት ምክንያት፣ በስደት ምክንያት፣ በፍልሰት ምክንያት እንዲሁም ደግሞ በአደጋም ምክንያት እነዚህ ችግሮች ከፍ ያለ ቁጥር እንዳላቸው ወይም እየጨመረ እንደሚመጣ አስቀምጧል። ከዛ ውጪ schizophrenia ተብሎ የሚባለው በግምት ወደ 24 ሚሊዮን ሰዎችን፣ that means ከ300 አንድ ሰው በዓለም ዙሪያ በዚህ ችግር እንደሚጎዳ አስቀምጧል። ሌላው ደግሞ eating disorder ብለን የምንለው ችግር ያለባቸው ሰዎች ወደ 14 ሚሊዮን ሰዎች ከዛው 3 ሚሊዮን የሚጠጉቱ ህጻናትና ጎረምሶች እንደሆኑ ያስቀምጣል። ሌላው ደግሞ የሚረብሽ ባህሪና የመለያየት መዛባት፣ ያ ማለት disruptive behavior and dissocial disorder ብለን የምንለው ችግር ያለባቸው ወደ 40 ሚሊዮን ሰዎች ህጻናትና ጎረምሶችን ጨምሮ በዚህ ችግር ውስጥ እንደሚኖሩ አስቀምጧል። ሌላው የነርቭ እድገት መዛባት፣ ያም autism spectrum disorder ASD ብለን የምንለው ወይም ADHD፣ attention deficit hyperactive disorder ብለን የምንለው ችግር ያለባቸው፣ ይሄም የአእምሮ መታወክ ችግር ነው። ምናልባትም ኦቲዝም ዝግመት ነው፣ እንዲህ ነው እንዲህ ነው ብለን ለምንል ሰዎች ዝግመት ሳይሆን ነርቭ እድገት ላይ መዛባት ሲፈጠር የሚፈጠር የአእምሮ ችግር፣ የአእምሮ መታወክ እንደሆነ በዚሁም እንድናቅ ነው። ስለዚህ ሕክምና እንዳለውም እንድናቅ ጭምር ነው እዚህ ጋር ያስቀመጥኩት። ሌላው ድህረ ወሊድ psychosis ወይም postpartum psychosis ብለን የምንለው በእርግዝና ወቅት ወይም ከወሊድ በኋላ ሊመጣ የሚችል ከባድ የአእምሮ ህመም አይነት ነው። እሱም ሌላው የአእምሮ ችግር እንደሆነ አስቀምጧል የዓለም ጤና ድርጅት። እንግዲህ የአእምሮ ጤናና የአእምሮ መታወክ፣ የአእምሮ ጤና ብለን የምንለው ነገር አለ። የአእምሮ መታወክ ብለን የምንለው ነገር አለ። የአእምሮ ጤና ብለን ስንል ግለሰቦች የህይወት ውጥረቶችን የሚቋቋሙበት፣ አንድ ሰው በህይወቱ ውጥረት ይገጥመዋል። ያ ውጥረት ሲገጥመው ያንን ውጥረት ተቋቁሞ የሚያልፍበት፣ በምርታማነት ስራውን የሚሰራበት፣ ከ community ው ጋር ለ community ው አስተዋጽኦ ወይም ለማህበረሰቡ አስተዋጽኦ ማድረግ ሲችል የሚያደርግበት የደህንነት ሁኔታ ሲሆን፣ የአእምሮ መታወክ ደግሞ የሰውን አስተሳሰብ፣ ስሜት ወይም ባህሪ ሊጎዳ የሚችል ሁኔታ ነው። በመሰረቱ የአእምሮ ጤና አጠቃላይ ስነ ልቦናዊና ስሜታዊ ደህንነትን የሚያጠቃልል ሰፋ ያለ ጽንሰ ሀሳብ ነው። ሰፋ ያለ ጽንሰ ሀሳብ ነው። የአእምሮ መታወክ ደግሞ የአእምሮ ጤናን ሊጎዳ የሚችል የተለየ የጤና ችግር ነው። የዓለም ጤና ድርጅት ስለ አእምሮ ጤና ፍቺ በሚያስቀምጥበት ሰዓት ምን ይላል? የአእምሮ ጤና ግለሰቦች የራሳቸውን ችሎታ የሚያውቁበት፣ የተለመዱ የህይወት ጭንቀቶችን የሚቋቋሙበት፣ በምርታማነት የሚሰሩበትና ለህብረተሰባቸው የሚያበረክቱበት የደህንነት ሁኔታ ነው ይላል የዓለም ጤና ድርጅት ዘገባ። ያም ጥሩ ስሜት እንዲሰማን፣ አዎንታዊ ግንኙነቶችን ስለመፍጠር እና የህይወት ፈተናዎችን መቆጣጠር መቻል ነው። የአእምሮ ህመም ብለን ስንል ደግሞ የአእምሮ ህመሞች በ CDC definition መሰረት በአስተሳሰብ፣ በስሜት ወይም በባህሪ ለውጥ ላይ ችግር ሲኖር ይህንን የአእምሮ ህመም እንላለን። እነዚህ ሁኔታዎች የግለሰቡን የዕለት ተዕለት ኑሮ የመስራት ችሎታን በእጅጉ ሊነኩ ይችላሉ። ስራውን ሊሆን ይችላል፣ ትምህርት ቤትን እና ከሰው ጋር ያለንን ግንኙነት በሚነካበት ሰዓት ይሄ የአእምሮ ችግር እንደሆነ አስቀምጧል CDC። የአእምሮ ህመም መንስኤው ምንድን ነው የሚለውን በምናይበት ሰዓት አንደኛው መንስኤ family ወይም genetic ብለን የምንለው ነው። አንዳንድ ጂኖች ተጋላጭነትን ሊጨምሩ ይችላሉ በተፈጥሮ። ምንም እንኳን እነዚህ ጂኖች መኖራቸው ለበሽታው መፈጠር ዋስትና ባይሰጥም፣ ነገር ግን genetic አንዳንድ ጂኖች ተጋላጭነትን ሊጨምሩ ይችላሉ። ከዛ ውጭ ደግሞ የአንጎል ኬሚስትሪ እና ተግባር ላይ ችግር ሲፈጠር፣ ያ ማለት ስሜትን እና ባህሪን ለመቆጣጠር የሚረዱ ኬሚካሎች neurotransmitters ብለን የምንላቸው አሉ። እነዚህ የነርቭ አስተላላፊዎች ሲስተጓጎሉ ለአእምሮ ጤና ችግር ሊዳርገን ይችላል። ሌላው አስጨናቂ ክስተቶች፣ የእጽ ሱሰኝነት፣ የማህበራዊ ድጋፍ እጦት፣ ስር የሰደደ የጤና እክል፣ እነዚህ ነገሮች ለአእምሮ ችግር ሊያጋልጡ ይችላሉ። ለምሳሌ አሁን አንድ ሰው በኤችአይቪ የተያዘ ሰው ህመሙ አንዳንዴ ሄዶ brain ውስጥ ያሉትን ነገሮች ማለት ያሉ ክፍሎችን በሚያጠቃበት ሰዓት ያ ሰው psychosis ችግር ውስጥ ሊገባ ይችላል እና ይህንን ለማለት ነው። ስር የሰደደ የጤና ችግሮች አንዱ ምሳሌ ሊሆን ይችላል። ሌሎችም ይኖራሉ። አደጋዎች Brain ላይ የሚደርሱ traumatic brain injury ብለን የምንለው ወይም በአደጋ ምክንያት የአንጎል ክፍል በሚጎዳበት ሰዓት ለአእምሮ ችግር ሊዳረግ ይችላል። እና ሌላው ደግሞ ማህበራዊና የማህበረሰብ ምክንያቶች የምንለው ለምሳሌ ብጥብጥ፣ ቅድም ጠቅሻለሁ። ጦርነት በሚኖርበት ሰዓት ጦርነት በራሱ ሌላ stressful ሁኔታ ውስጥ ስለሚከት ለአእምሮ ችግር ያጋልጣል። ድህነት፣ እጦት፣ እነዚህ የአካል ጉዳተኝነት፣ እነዚህ ነገሮች ለአእምሮ ጤና ችግር ሊዳርጉን ይችላሉ። እንግዲህ እስካሁን ባለው ስለ አእምሮ ጤና ምንነት፣ ግዝፈቱ በዓለም አቀፍ እና በአገር አቀፍ ደረጃ ምን ይመስላል፣ እንዲሁም ደግሞ በእያንዳንዱ የአእምሮ ህመም አይነት ምን ያህል ሰው ነው ተጋልጦ የነበረው የሚለውን መረጃ አይተናል። ከዛም ባለፈ መንስኤዎቹ ምንድን ናቸው የሚለውን አይተናል። እንግዲህ ትንሽ ሰፋ ያለ ቪዲዮ ስለሆነ በቀጣዩ ክፍል ደግሞ በሌላ ቪዲዮ ስለ ምልክቶቹ፣ ስለ ሕክምና አማራጮች እንዲሁም ስለ መከላከያው፣ ያው 100% መከላከል ባይቻልም ተጋላጭነትን ለመቀነስ የሚያስችሉ ነገሮችን ወይም ተጋልጦም ከሆነ ወደ ከፋ ደረጃ እንዳያደርስ የሚያስችሉ የመከላከል እርምጃዎችን የምናይ ይሆናል። ስለዚህ የቀጣዩን ቪዲዮ ተከታትላችሁ ለማየት ሞክሩ፣ እንዳያመልጣችሁ። ጠቃሚ መረጃ ነው። ያው ጊዜን ወስጄ ነው ለእናንተ ይህን መረጃ እያቀረብኩ ያለሁት። ተከታተሉ፣ ተጠቃሚዎች ትሆናላችሁ። ለዛሬ በዚህ እናብቃ። በጥሞና ስላዳመጣችሁኝ አመሰግናለሁ። እንደተለመደው like ኣችሁን፣ share ኣችሁን አትርሱ። Comment ም አድርጉ፣ subscribe ም አድርጉ። መልካም ጊዜ። በሚቀጥለው ቪዲዮ በሰላም ያገናኘን። ቻው።